የእግዚአብሔር አምላካችን ስም የተመሰገነ ይሁን። በመጀመሪያ ሁልጊዜም እንደምለው መልእክቶቼን በተለያየ መንገድ የምትሰሙትን፣ የምትከታተሉትን እንዲሁም ደግሞ በጎ የሆኑ የሚረዱ comment ኦችን inbox በማድረግ እንዲሁም በቀጥታ comment በ page ኡ ላይ በማድረግ የምትተባበሩትን ወገኖች ሁልጊዜ የማያቋርጠውን በጎ ትብብራችሁን፣ ቅንነታችሁን እግዚአብሔር አምላክ ይባርክ። ዛሬም በተለያየ መንገድ እንግዲህ ይህንን መልእክት በቀጥታ ከኔ ጋር አብራችሁ እግዚአብሔር የሰጠኝን የምትካፈሉትንም እንደገናም ደግሞ ይህንን መልእክት የምትሰሙትን የምትመለከቱትን ከዚህም በኋላ እግዚአብሔር አምላክ እንደሚናገራችሁ አምናለሁኝ። እንግዲህ እግዚአብሔር ዛሬም እንደገና አገናኝቶናል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬ ደግሞ በይበልጥ በተለያየ ችግር ውስጥ እያለፋችሁ ስላላችሁ ወገኖች እግዚአብሔር የሰጠኝን ነው ለእናንተ መስጠት የምፈልገው። የመከራ ብዛት በተለያየ መንገድ ለከበደባችሁ፣ ብዙ መከራ ለተጫነባችሁ፣ በሀዘን ላላችሁ፣ በጨለማ ውስጥ ሆናችሁ ግራ ለተጋባችሁ፣ ውሉ ለጠፋችሁ ሰዎች እግዚአብሔር በልቤ ያስቀመጠውን እውነት ልሰጣችሁ ዛሬ አለሁኝ። ወገኖቼ አንዳንድ ጊዜ በህይወታችን የተለያየ መከራ ውስጥ ስናልፍ በግልም በጋራም በቤተሰብም ብዙ ጊዜ መውጫው ይጠፋል እና ተስፋ ያስቆርጣል። ምን እንደምናደርግ እንኳን አናውቅም። በከፍተኛ ግራ መጋባት ውስጥ እንወድቃለን። ዛሬ በዚህች ሰዓት በተለያየ ፈተና ውስጥ ሆናችሁ መውጫው በየት ነው ብላችሁ ለምትፈልጉ፣ ተስፋ ለቆረጣችሁ፣ ምናልባትም ደግሞ ከዛም የተነሳ ከመከራው ክብደት የተነሳ ከምታልፉበት ግራ ከሚያጋባው የትኛውም ችግር የተነሳ እግዚአብሔር እኔን ትቶኛል፣ እግዚአብሔር አያየኝም፣ እግዚአብሔር አይሰማኝም ብላችሁ ላላችሁ ዛሬ በዚህ ተስፋ መቁረጥ ውስጥ ላላችሁ መልእክት አለኝ። እግዚአብሔር በኤርምያስ 23 ላይ ሲናገር የሚናገረው ቃል ነው መልእክቴ። እኔ አለ እግዚአብሔር አምላክ የቅርብ እንጂ የሩቅ አምላክ አይደለሁም። የእግዚአብሔር ስም የተመሰገነ ይሁን። እኔ የቅርብ እንጂ የሩቅ አምላክ አይደለሁም፣ ከቅርብም ቅርብ የሆንኩ እኔ ነኝ። እግዚአብሔር አምላክ የቅርብ አምላክ ነው። እግዚአብሔር አምላክ የሚያይ አምላክ ነው። እግዚአብሔር አምላክ የሚሰማ አምላክ ነው። ዛሬ ይህ ነው ለእናንተ ያለኝ መልእክት። በተለያየ ተስፋ መቁረጥ ውስጥ ለሆናችሁ፣ ግራ ለተጋባችሁ፣ ተስፋ ለቆረጣችሁ፣ መውጫው በየት ነው? ምን ባደርግ ይሻለኛል? ከዚህ እንዴት ልወጣ እችላለሁ ብላችሁ ለተጨነቃችሁ ሰዎች እግዚአብሔር አምላክ የቅርብ አምላክ የሆነው አምላክ እርሱ ይረዳችኋል። ምክንያቱም እግዚአብሔር ያያልና እግዚአብሔር ይሰማልና። ዳዊት በመዝሙር 94 ላይ እንዲህ አለ፣ እግዚአብሔር አያይም፣ የያዕቆብ አምላክ አይሰማም፣ አያስተውልም አሉ። ጆሮን የተከለ ጆሮን የሰራ አይሰማምን? ዓይንስ የሰራው አያይምን? ቁጥር 14 ላይ ወረድ ብላችሁ ስትመለከቱ እንዲህ ይላል፣ እግዚአብሔር ሕዝቡን አይጥልም፣ እግዚአብሔር ርስቱን አይተውም። ማን? እግዚአብሔር። ሰው ይረሳ ይችላል። ተስፋን የሰጠው ተስፋውን ሊቀይር ይችላል። ቃሉን ሊያጥፍ ይችላል። ቃል ኪዳኑን ሊሰርዝ ሊሰብር ይችላል። እግዚአብሔር አምላክ ግን ተስፋን የሰጠው አምላክ ግን የታመነ ነው። እግዚአብሔር ሕዝቡን አይጥልም፣ ርስቱንም አይተውም። እግዚአብሔር አይጥላችሁም። እግዚአብሔር አልተዋችሁም። ወገኖች የምታልፉበት ችግር፣ መከራ የሆነብሽ፣ ግራ የተጋባሽበት፣ አቅም ያጣሽበት ነገር ሁሉ ከእግዚአብሔር እይታ ውጪ አይደለም። ከእግዚአብሔር አምላክ የተሰወረ አይደለም። እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ያያል። ወገኖች ይህን ነው ዳዊት የሚለው። እግዚአብሔር ርስቱን አይጥልም፣ እግዚአብሔር ሕዝቡን አይተውም። ይህ እውነት ነው። ስለ እግዚአብሔር ያለን እምነት ይህ ነው። እግዚአብሔር የሚያይ፣ እግዚአብሔር ታማኝ፣ እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ነው። ወገኖች የሐናንም ታሪክ ታውቃላችሁ። በብዙ ሐዘንና ምሬት ውስጥ እንኳን ሆና ሌሎች በሚደሰቱበት ጊዜ ለአምላካቸው የምስጋና መስዋዕት ቤተሰቦቿንም ጨምሮ በሚያቀርቡበት ጊዜ ደስታ በራቀው ሁኔታ ውስጥ ነበረች። በልቧ ትመረር ነበረ።
ባሏ መፍትሄ አልሰጣትም። የባሏን ማጽናናት ልቧን አልደገፈውም። ወገኖች፣ እግዚአብሔር እኮ ካልረዳ፣ እግዚአብሔር እኮ ካላጽናና የማንም ቃል እኮ ሰውን አያጽናናም። ምክንያቱም የሰው ቃል ለሰው ልብ አይደርስም። የሚያጽናና እግዚአብሔር ነው። የሚረዳ እግዚአብሔር ነው። የሚያግዝ እግዚአብሔር ነው። ሐና የባሏ ማጽናናት እንኳን ምና ልቧን አልደገፈውም። የእግዚአብሔር ቃል ሲነግረን በልቧ ትመረር ነበር ብሎ ይላል። ውስጧ በምሬት ተሞልቶ ነበር። በእግዚአብሔር ፊት ታለቅስ ነበር። በየዓመቱ ለምስጋና ሲወጡ፣ ለመስዋዕት ሲወጡ፣ እሷ ግን በምሬት ትወጣለች፣ በሐዘን ትወጣለች፣ በባዶነት ትወጣለች፣ በተስፋ መቁረጥ ትወጣለች። ምግብ እንኳን መብላት አትችልም ነበር ይላል የእግዚአብሔር ቃል። ግን የሐና ጸሎት አንድ ጸሎት ነው። አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ አይተህ ተመልክተህ ብታስበኝ፣ እኔም ባትረሳ፣ ወንድ ልጅንም ብትሰጠኝ እያለች ነበረ እኮ የምትጸልየው። ሐና የጸሎት ርዕስሽ ምንድን ነው በዚህ ዓመት ብትባል ይሄ ነው። አቤቱ የሰራዊት ጌታ እግዚአብሔር ሆይ ምን በለኝ፣ አስበኝ። ሁልጊዜ በየዓመቱ ትመረር ነበረ፣ ትጸልይ ነበር፣ ታለቅስ ነበር። የእግዚአብሔር ቃል በአንደኛ ሳሙኤል ሲናገር ደስ የሚለኝ አንድ ቃል አለ። እግዚአብሔር ምን አላት? አሰባት። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አሰባት፣ እግዚአብሔር አያት፣ እግዚአብሔር ተመለከታት። ወገኖች፣ እግዚአብሔር ያስባል፣ እግዚአብሔር ያያል። በምናልፍበት ነገር የትኛውም አይነት ነገር ውስጥ ይሁን፣ ዛሬም በዚች ሰዓት በተለያየ መንገድ የምታልፉ፣ በተለያየ ተስፋ መቁረጥ ውስጥ፣ በተለያየ መናወጥ ውስጥ፣ በተለያየ ችግር ውስጥ፣ በተለያየ ሁኔታ ውስጥ የምታልፉ እግዚአብሔር ያስባችኋል። እግዚአብሔር ያያል። ከእግዚአብሔር ዓይን የጠፋችሁ አይደላችሁም። የምታልፉበትን ያያል፣ ሐዘናችሁን ያያል፣ ብቸኝነታችሁን ያያል፣ መሰበራችሁን ያያል፣ ተስፋ መቁረጣችሁን ያያል። እግዚአብሔር ያያል። ወገኖቼ፣ እግዚአብሔር አሰባት። የሚያስብ እግዚአብሔር አሰባት። ስለዚህም እግዚአብሔር በጎበኛት ቀን ለምስጋና ስትጠየቅ ግን እንዲህ ነው ያለችው ሐና፣ አትታበዩ፣ በኩራትም አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር ስራውን የሚመዝን ነው። ስለዚህ አትታበዩ፣ በኩራትም አትናገሩ አለች። እርሱ ያያል፣ እግዚአብሔር ያያል። ስለዚህ የስንፍናን ነገር፣ የኩራትን ነገር፣ የትዕቢትን ነገር፣ የሽንፈትን ነገር፣ የውድቀትን ነገር አትናገሩ። እግዚአብሔር አዋቂ ስራውንም የሚመዝን አምላክ ነው። ይህ እውነት ዛሬም ለኛ ለኔም ለእናንተም ወገኖቼ እውነት ነው። ወገኖቼ፣ የመከራው ብዛት ሲጨምር፣ ነገሮች መልክ አልባ ትርጉም አልባ ሲሆኑ፣ የምንመካበት የምንይዘው ተስፋ ያደረግነው ነገር ከእጃችን ሲወሰድ፣ ባልጠበቅነው ፍርሃትና ባላሰብነው ጨለማ ተውጠን ብቻችን ያለ አይዞ ባይ ስንቀር፣ ያን ጊዜ እግዚአብሔር ረስቶኛል፣ እግዚአብሔር እኔን አያየኝም፣ እግዚአብሔር ትቶኛል ማለት ቀላል ነገር ነው። ምክንያቱም መከራ ያስመርራል፣ ችግር ያስመርራል። የብቸኝነት፣ የተስፋ መቁረጥ፣ የሐዘን ስሜት ውስጥ ይጥላል። ወገኖች፣ ክርስቲያንም ስለሆንን ስላልሆንንም አይደለም። የእግዚአብሔር ስለሆንን ሰዎች ስለሆንን መከራ ወደ ህይወታችን ይመጣል ማለት አይደለም፣ አይመጣም ማለት አይደለም። የእግዚአብሔር ሰዎች መሆናችን ከመከራ ነፃ አያደርገንም። ከየትኛውም አይነት መከራ እግዚአብሔር የሰጠን የተስፋን ቃልም በህይወታችን ቢገኝ ከየትኛውም ፈተና ነፃ አንሆንም። እንዴት የእግዚአብሔር ሰው ሆኜ እንዴት ይህ ይደርስብኛል ብለን ልንማረር አንችልም። ተመልከቱ፣ የእምነታችን ራስና ፈጻሚ የሆነው ኢየሱስ ክርስቶስ የእምነታችን ምሳሌ ብቻ ሳይሆን በመከራም ውስጥ የመጽናት ምሳሌያችን ነው። ምክንያቱም እኛን ሊያገኘን የሚችለው የትኛውም መከራ ሁሉ የደረሰበት ነው። መልካም የሆነው የእግዚአብሔር ልጅ፣ ምንም ነገር የማይገኝበት የእግዚአብሔር ልጅ፣ እኛ እንኳን ልናየው ልናቋቋመው የማንችለው መከራ በህይወቱ የደረሰበት ነው። በሰው የተጠላ፣ በሚወዱት የተካደ፣ በፍርሃት የተመታ፣ የተሰደደ፣ በሰዎች የተገፋ፣ በሐሰት የተከሰሰ፣ በሚታመናቸው የተካደ፣ በጥላቻ በተሞሉ አለቆችና ገዢዎች ለሞት አሳልፎ የተሰጠ ማን ነው? መልካሙ የእግዚአብሔር ልጅ። ስለዚህም ወገኖች፣ የእግዚአብሔር ልጆች የእግዚአብሔር ሰዎች በመሆናችሁ ከመከራ ነፃ አትሆኑም። እንዴት ለኔ ይደርስብኛል አትበሉ። ነገር ግን ወገኖች፣ እግዚአብሔር አይተውም። እግዚአብሔር አይተውም። በችግር ጊዜ እግዚአብሔር አይተውም። በፈተና ጊዜ እግዚአብሔር አይተውም። ወገኖች፣ እግዚአብሔር ያያል፣ እግዚአብሔር ያስባል፣ እግዚአብሔር ይረዳል።
ይህ ነው ዛሬ ያለኝ መልእክት። በሰላም ጊዜ ሃሌሉያ ቀላል ነው። እምነት ግን የሚፈተነው በመከራ ውስጥ ስናልፍ ነው። ህይወታችን የሚፈተሸው በችግር ውስጥ ስናልፍ ነው። የግድ እምነታችን እንዲጠነክር ችግር መኖር አለበት እያልኩ አይደለም። ችግር ግን አይቀሬ ነው። ፈተና መምጣቱ የማይቀር ነው። በየትኛውም አይነት ሁኔታ ውስጥ እንለፍ ግን እግዚአብሔር ያየናል። እግዚአብሔር ያየኛል። እግዚአብሔር አልረሳኝም፣ እግዚአብሔር አልተወኝም ማለት ነው ትልቁ ነገር። እግዚአብሔር አይጥልም፣ እግዚአብሔር አይተውም። ይህ ነው ዛሬ ያለኝ መልእክት። ምንም የመከራው ጉልበት ቢበረታም እግዚአብሔር ታላቅ ነው። ምንም እንኳን ባልጠበቃችሁት ጨለማ ብትዋጡም እግዚአብሔር ግን ዛሬም ብርሃን ነው። ምንም እንኳን ነገሮች ውል የጠፋባቸው ግራ የሚያጋቡ ቢመስሉም ተስፋን የሰጠው የታመነ ነው። እግዚአብሔር አምላክ የተመሰገነ ይሁን። የችግር አይነቱ ቢፈራረቅ፣ በመከራ ላይ መከራ፣ በሐዘን ላይ ሐዘን ቢደራረብ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለም ያለው እግዚአብሔር ዛሬም የታመነ ነው። እግዚአብሔር አምላክ የታመነ ነው። ወገኖቼ ላሞቃችሁ ላሟሙቃችሁም አይደለም ይሄንን የምለው፣ እውነት ስለሆነ ነው። እግዚአብሔር አይተውም። እግዚአብሔር ያያል። እግዚአብሔር አይረሳም። ይህን እውነት ነው የምነግራችሁ። የምታልፉበትን እውነታ ሙልጭ አድርጋችሁ ትታችሁ ወይም ክዳችሁ እንድትቀመጡ አይደለም encourage የማደርጋችሁ። መጽሐፍ ቅዱስም ይሄን አያበረታታም። እኛም ይሄን ልናደርግ አይገባም። መከራው የምናየው ፈተና ችግሩ እንዳለ ቢሆንም ነገር ግን እምነት ማለት faith is a capacity to see beyond the visible። ምክንያቱም እግዚአብሔር አለ፣ እግዚአብሔር ያያል፣ እግዚአብሔር አልተወኝም፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይረዳኛል ማለት ነው እምነት እኮ እንጂ ችግሩን ሙልጭ አድርጎ መካድ እንደሌለ አድርጎ መቁጠርም አይደለም። ያ ክርስትና አይደለም። ያ ውሸት ነው። የስህተት ትምህርት ነው። የአጋንንትም ነው። ዛሬ በማካፍላችሁ ሐሳብ እግዚአብሔር የሚያስተምረን ይህንን ነው። ታውቃላችሁ በዘፍጥረት 16 ላይ አንድ የምናውቀው ታሪክ አለ። የእግዚአብሔር የተስፋ ቃል ያለው ሰው፣ የእግዚአብሔር ድምፅ የመጣለት ሰው አብርሃም የሚባል ሰው፣ ሁላችንም የምናውቀው ሰው በዘፍጥረት 16 ላይ የምናገኘው አንድ ታሪክ አለ። ይህ ሰው እግዚአብሔር ሲጠራው በምዕራፍ 12 ጀምሮ ስትመለከቱ ከሀገርህ፣ ከዘመዶች፣ ከቤተሰቦች ሁሉ ተለይተህ ወደ እኔ ወደ ማሳይህ ምድር ምን በል ውጣ ብሎ እግዚአብሔር ተናገረው። ታላቅ ሕዝብ አደርግሃለሁ፣ አበዛሃለሁ፣ እባርክሃለሁ፣ ስምህንም እባርከዋለሁ ብሎ የተስፋ ቃልን ሰጠው። የተስፋውን ቃል ሲሰጠው ግን አብርሃም በእድሜም በሁኔታዎች ውስጥም ለተስፋው ቃል የሚታይ ነገር የሚመች ነገር ባለበት ሁኔታ ግን አልነበረም። በእርግጥ አብርሃም በወርቅና በብር የበለጸገ ሰው እንደነበረ ቢናገርም የእግዚአብሔር ቃል፣ ነገር ግን በህይወቱና በቤቱ የጎደለው አንድ ነገር ነበር። እሱም የልጅ ጉዳይ። የልጅ ነገር ሁልጊዜ ጥያቄ የሆነበት ሰው ነበር። እግዚአብሔር በእርግጥ ይህንን ጥያቄውን በአስደናቂ ሁኔታ እንደሚሞላው ተናግሮታል። ነገር ግን along the way ከተናገረው የተስፋ ቃል ወጣ። የሚስቱን የሳራን ቃል ሰምቶ ከአጋር ልጅን ወለደ። ተመልከቱ ወገኖች፣ እግዚአብሔር አብርሃምን ሲጠራው ጥሪው fulfill እስኪሆን ድረስ፣ የገባለት ተስፋ ቃል እስኪፈጸም ድረስ የሚያልፍባቸው የእምነት መንገዶች ነበሩ። እምነቱ፣ ህይወቱ፣ ጽናቱ የሚፈተንባቸው መንገዶች ነበሩ። ስለዚህም የሚስቱን የሳራን ቃል ሰምቶ ከአጋር ልጅ ወለደ። ወገኖቼ እግዚአብሔር ከተናገረን ተስፋ ስንወጣ ሁልጊዜም confusion ነው የሚኖረው። እግዚአብሔር ከሰጠን ሁኑ ካለው ይሆናል ካለው ነገር ውጪ ስናደርግና ስንሆን confusion ይገጥመናል። የምናጠፋው ነገር ይብሳል። በሳራና በአጋር መካከል ሰላም እንደጠፋ ታሪኩን ታውቃላችሁ። ስለዚህ አብርሃም ተጨነቀ። ምክንያቱም አጋር አርግዛለች፣ ሳራ ተበሳጭታለች፣ በቤት ውስጥ ሰላም የለም። ወገኖች እግዚአብሔርን እንጠብቅ። መከራው የትም ያህል ቢበዛ ምንም አይነት ሁኔታ ውስጥ ብንሆን እግዚአብሔርን ግን እንጠብቀው። እግዚአብሔርን መጠበቅ ማስተዋል ነው ወገኖቼ። ስለዚህ አጋር መኖር ስላልቻለች ከጌታዋ ቤት ምን አለች ይላል የእግዚአብሔር ቃል፣ ኮበለለች። ነገር ግን በምድረ በዳ እንዳሰበችው አልሆነም።
ምክንያቱም እርጉዝ ነበረችና እስማኤል በሆዷ ይዛ ስለነበረ ምናልባትም ተርባ፣ ምናልባትም ደክሟት፣ ምናልባትም የበረሃው ሙቀት የፀሐዩ ግለት አድክሟት ሊሆን ይችላል። ተስፋ መቁረጧም የመጨረሻ ደረጃ ላይ ደርሶ ሊሆን ይችላል። በበረሃ ብቻዋን ተስፋ መቁረጥ ውስጥ ወደቀች። ግን በዛ ሁኔታ ውስጥ እያለች፣ በእንደዛ አይነት አስጨናቂ ምንም በሌለበት በረሃ፣ በተስፋ መቁረጥ፣ በብቸኝነት ውስጥ ሆና ግን የእግዚአብሔር ቃል ሲናገር የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔር መልአክ አገኛት። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መጥፋቷን አልወደደውም። አጋርን ፍለጋ መልአኩን ላከ። ብዙዎቻችን ይህን ታሪክ በብዙ መልኩ ስለምንረዳው በጎ የሆነ አስተያየት ላይኖረን ይችላል። ግን የእግዚአብሔርን ቃል ልብ ብላችሁ ተመልከቱ። እግዚአብሔር የሚፈልግ ደግሞም የሚያገኝ አምላክ ነው። አጋርን መጥፋቷን እግዚአብሔር አልፈለገም። ምክንያቱም በዛ በረሃ she was lost and she was confused። በምድረ በዳ ያለ ጠባቂ ያለ ተንከባካቢ የቀረች ነበረች። ምክንያቱም ወደ ቤቷ እንዳትመለስ የሳራ ቤት እንደ ቀድሞ አይደለም። መንገዷንም መኮብለሏንም እንዳትቀጥል ወዴትም እንደምትሄድ አታውቅም። በረሃውም ደግሞ የሚሻገሩት የሚታለፉትም አይደለም። አስጨናቂ ሁኔታ ውስጥ ነበረች። በዚያ አጣብቂኝ ውስጥ ሁኔታ ውስጥ ግን ሳለች የእግዚአብሔር መልአክ አገኛት። አያችሁ ወገኖች፣ የጠፋችው ከአብርሃም ፊት እንጂ ከእግዚአብሔር ፊት አልነበረም። እግዚአብሔር አገኛት። እግዚአብሔር አገኛችሁ ማለት አልጠፋችሁም ማለት ነው። ምክንያቱም አይኖቹ በምድር ሁሉ ያያሉ፣ ከሱ አይን የተሰወረ ነገር የለም። እግዚአብሔር የእግዚአብሔርን መልአክ ባገኛት ጊዜ she is not lost anymore። ዛሬም በመንገዳችሁ የጠፋባችሁ የመሰላችሁ፣ በሰው ዘንድ የተረሳችሁ የሚመስላችሁ ሰዎች እግዚአብሔር አይረሳችሁም። ዛሬ ለእናንተ ያለኝ መልእክት ይሄ ነው። እግዚአብሔር ያያል። አጋርን በእንደዚህ ባለ መከራና ችግር ውስጥ፣ በእንደዚህ ባለ በረሃ ውስጥ ብቻዋን አገኛት። የእግዚአብሔር መልአክ አገኛት። ከሰው ዓይን ጠፍታችሁ ሊሆን ይችላል። ለእናንተም የሚታያችሁ ለዓይናችሁ የቀረበ ምንም መፍትሄ የሌለ ሊሆን ይችላል። But you will never lost from God's sight። ይሄ የእግዚአብሔር እውነት ነው። በሁለተኛ ደረጃ የእግዚአብሔር መልአክ የተናገረው ነገር ደስ ይለኛል። በዛ ተስፋ በሌለው በበረሃ፣ በድካም፣ በዝለት፣ በሐዘን ስፍራ ሆና የሚያጽናና የተስፋ ቃል፣ የበረከት ቃል ነበር ለአጋር የተነገረው። ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም። ይህን ያለው የእግዚአብሔር መልአክ ነው። አይገርምም ወገኖቼ? በውስጥሽ ያለው የአብርሃም የስህተት ዘር አይደለም። በውስጥሽ ያለው አብርሃም የእግዚአብሔርን ተስፋ ያለመጠበቅ ዘር አይደለም። በእግዚአብሔር የታወቀ፣ በእግዚአብሔር የተመረጠ፣ እግዚአብሔርም ስም ያወጣለት የተስፋ ዘር በሆድሽ ይዘሻል። ስለዚህ እግዚአብሔር ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም ብሎ ይላል። በየት ነው ይህንን የሚላል? በዛ በተስፋ መቁረጥ በተቀመጠችበት ምድረ በዳ እኮ ነው ይህንን የሚላል። አንዳንድ ጊዜ እግዚአብሔር መከራ ከመከራ አውጥቶ እግዚአብሔር በህይወታችን ድንቅ ነገር ያደርጋል፣ ያሳየናል የሚያደርገውንም ነገር። አንዳንድ ጊዜ ደግሞ በምናልፍበት ውስጥ እያስደነቀን ያሳልፈናል። እግዚአብሔር ሁለቱንም ያደርጋል። እግዚአብሔር ግን አዋቂ ነው። ስሙ የተባረከ ይሁን። ወገኖች፣ ተስፋ በሌለው በሚመስለው ውስጥ ተስፋን የሚሰጥ እግዚአብሔር ነው። የበረከትን ቃል ነበር የሚናገራት የነበረው። ከሚታየው የሚያወጣ፣ ፈቀቅ የሚያደርግ፣ የሚያሳርፍ ቃል ያለው እግዚአብሔር ብቻ ነው። እግዚአብሔር መከራሽን አይቷል። እግዚአብሔር ችግርሽን አይቷል። እግዚአብሔር እንባሽን ሰምቷል። ለዚህ ነው ዳዊት በመከራ ቀን ጥራኝ አድንሃለሁ፣ አንተም ምን ትላለህ? ታከብረኛለህ ብሎ የእግዚአብሔር ቃል የሚናገረው። ጥራኝ እሰማሃለሁ፣ አንተም ምን ትለኛለህ? ታከብረኛለህ። እግዚአብሔር የተስፋ አምላክ ነው ወገኖቼ። እግዚአብሔር የተስፋ አምላክ ነው። የተስፋ አምላክ ይላል ሐዋርያው ጳውሎስ በሮሜ 15 ላይ ሲናገር፣ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይሙላባችሁ ብሎ ይላል። እግዚአብሔር ተስፋን የሚሰጥ ብቻ ሳይሆን እግዚአብሔር ተስፋ ነው። መገኘቱ ባለበት ተስፋ አለ። ህልውናው ባለበት ተስፋ አለ። በዛ በረሃ በዛ ምድረ በዳ ለአጋር ተስፋ ከምድረ በዳ መውጣት አይደለም፣ የእግዚአብሔር ህልውና መገኘት ነው። የሚናገረው የእግዚአብሔር መልአክ መገኘቱ ነው።
የሚናገረው ቃል የእግዚአብሔር ቃል ነው። የበረከት ቃል ነው። የተስፋ ቃል ነው። ዘርሽን እጅግ አበዛዋለሁ። በውስጧ እኮ ይዛው የኮበለለችው አንድ ዘር ነው። እግዚአብሔር ግን የሚያየው ብዙ ዘር ነው። ወገኖቼ፣ የምናየውን የምናይ ብቻ ከሆነ እጅግ ትልቅ በሆነ ተስፋ መቁረጥ ውስጥ ነው የምንቀረው። ብዙ ጊዜ the problem is how you see the problem። ችግሩን እንደ ችግር ብቻ አንዳንድ ጊዜ እናመጣና ትዝ ይላችኋል አይደለም? ብዙዎቻችሁ የትምህርት ቤት ፊዚክስ background ኣችሁን ዞር ብላችሁ ከተመለከታችሁት የአንድ object ግዝፈት መጠኑ በቀረበ ቁጥር፣ distance ኡ በቀረበ ቁጥር ምን ይላል? እየገዘፈ ይመጣል፣ እየጨመረ ይመጣል፣ እያደገ ይመጣል። በራቀ ቁጥር ደግሞ እያነሰ ይመጣል። አንዳንድ ጊዜ ችግሮቻችን ሁሉ ሰብስበን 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 እናመጣና እዚህ ጋር ካደረግን በኋላ እግዚአብሔርን ማየት፣ መውጫውን ማየት፣ መፍትሄ ሊሆን የሚችለውን ነገር ማየት ስለማንችል በብዙ ጨለማ ውስጥ እንዋጣለን። እስቲ ራቅ እናድርገው። እግዚአብሔር አለ። እግዚአብሔር ያያል። ይህ ነው እውነቱ። የተስፋ አምላክ እግዚአብሔር ያያል። ዳዊት እንዲህ አለ፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ እርሱም ምን አለልኝ? ዘንበል አለልኝ። እግዚአብሔር ዘንበል ይላል። የእግዚአብሔር ስም የተመሰገነ ይሁን። ወገኖች፣ እግዚአብሔር የዛሬውን መከራሽን የሚያስረሳ የተስፋን ቃል ይሰጥሻል። ቅድም ብያችኋለሁ። ይህን የምላችሁ boost ለማድረግ እንደ ዘመኑ ትምህርት እንድትሟሟቁም አይደለም። የእግዚአብሔርን እውነት ነው የምነግራችሁ። ለአጋር ያላት ይህንን ነው። ምክንያቱም every time የእስማኤልን ስም ስትጠራ እንደዚሁ የልጇን ስም አይደለም የምትጠራው። በምድረ በዳ የፈለጋትን፣ በዛ በተስፋ መቁረጥ ያገኛትን፣ በጠፋችበት ጊዜ ያገኛትን፣ እርሷን ብቻ ሳይሆን በውስጧ ያለውን ዘር ሁሉ የባረከ የእስማኤል አምላክ ነው የእግዚአብሔር የተናገራት። ከዚህ ስም ጀርባ ያለው የእግዚአብሔር በረከት እኮ ነው። ከእስማኤል ስም ጀርባ ያለው የእግዚአብሔር በረከት ነው። ብዙ የ theological confusion አለ። I'm not going there፣ ግን ልናየው የሚገባው ነገር ይህ ነው። እግዚአብሔር መቸገርሽን ሰምቷልና ብሎ ነው መልአኩ የመሰከረላት። ምን ብሎ? እግዚአብሔር መቸገርሽን ምን ብሏል? ሰምቷል። እግዚአብሔር ሰምቶሻል። እግዚአብሔር አይቶሻል። እግዚአብሔር አልተወሽም። ስለዚህ ዘርሽን እጅግ አበዛዋለሁ ከብዛቱም የተነሳ አይቆጠርም ብሎ ያለው ከእግዚአብሔር የተላከው መልአክ ነው። ስለዚህም ነው አጋር እንዲህ አለች፣ የሚያየኝን እግዚአብሔር አየሁት ስትል የእግዚአብሔርን ስም ኤልሮኢ ብላ ጠራችው። የተቀመጠችበትንም የውሃ ጉድጓድ የጠራችው ለዚህ ነው። ቤልኤር ሄሮኢ ብላ ጠራችው ይላል። ባዶነቴን የተመለከተው የሕያው አምላክ ውሃ ምንጭ ብላ ምን አለችው ይላል? ሰየመችው ይላል። እግዚአብሔር መቸገርሽን ሰምቷልና እግዚአብሔር ያያል። ወገኖቼ፣ በየትኛውም አይነት የችግር ሁኔታ ውስጥ ብትሆኑ፣ በየትኛውም የብቸኝነት፣ ተስፋ መቁረጥ፣ ጨለማ፣ ግራ የገባው ነገር ውስጥ ልትሆኑ ትችላላችሁ በዚህ ቀን። እግዚአብሔር ግን ያያል። ይህ ነው ዛሬ ያለኝ መልእክት ከእግዚአብሔር ለእናንተ። እግዚአብሔር ያያል። እስማኤል ለአጋር እንደዚሁ ዝም ብሎ ልጅ አልነበረም። የእግዚአብሔር በረከት በእርሱ ላይ ነበር። በሶስተኛ ደረጃ አጋር የደረሰባት መከራ ዓይኗን ነው የከፈተው። አዎ፣ መከራ ዓይንን ይገልጣል። የግድ መከራ በህይወታችን ስለሌለ እምነታችን አይጠነክርም፣ ዓይናችን አይከፈትም እያልኩ አይደለም። ስሙኝ ልብ ብላችሁ። መከራው ግን ዓይኗን ከፍቷል። እንዲህ ነው ያለችው፣ እግዚአብሔር መከራዬን ብቻ አይደለም፣ እግዚአብሔር መገፋቴን ብቻ አይደለም፣ እግዚአብሔር መጠላቴን ብቻ አይደለም፣ እግዚአብሔር የሚያየኝን አየሁት ነው ያለችው። እግዚአብሔር ያለሁበትን የማልፍበትን የሆነብኝን ነገር ብቻ ሳይሆን የሚያየኝን እግዚአብሔር ምን አልኩት? አየሁት። ስለዚህም ተቀምጣ የነበረችበትን ጉድጓድ ስም ብኤር ኤልሮሄ ብላ ጠራችው። ባዶነቴን፣ መጠላቴን፣ መገፋቴን የተመለከተው የሕያው አምላክ ውሃ ምንጭ ብላ ሰየመችው። ምክንያቱም በዛ በበረሃ ተስፋ የሚደረግ ነገር ምንም አልነበረም። ነገሮቹ ሁሉ ጭልምልም ብለው ዝግትግት ብለው ነበረ። እግዚአብሔር ግን ባዶነቴን ተመለከተ። የተገለጠላት የእግዚአብሔር መልአክ ያየው መከራዋን ብቻ አይደለም፣ ያየው እሷንም ነው፣ አጋርንም ነው።
የሚያኖር እርሱ ብቻ እንደሆነ ሕያውነቱንም ነው የገለጠላት ወገኖቼ። በየት? በምድረ በዳ የሚያኖራት እግዚአብሔር በምድረ በዳ ነው የተገለጠው። ቅድም ብያችኋለሁ። እግዚአብሔር ካለንበት ሁኔታ አውጥቶ አይደለም አንዳንድ ጊዜ ማንነቱን ሁሉን ቻይነቱን የሚያሳየን። ነገር ግን በዛው በጨለማ ውስጥ፣ በዛ በአስጨናቂ ውስጥ፣ በዛ በሁኔታ ውስጥ እያሳለፈ ግን ሁሉን ቻይነቱን ያሳየናል፣ ይመሰክርልናል። ትዝ ይላችኋል ዳንኤል ጓደኞቹ በእሳት ውስጥ ሆነው የእግዚአብሔር ልጅ መገኘት ግን ከነርሱ ጋር ነበረ። በእሳት ውስጥ ሆነው። ወገኖች፣ የመከራ አይነቱ ምንም ይሁን ምን ከባድ ነው። ፈተናው ሲጨምር፣ ቀኑ መጨላለም ሲጀምር፣ ተስፋ እየደበዘዘ ሲሄድ ከባድ ነው። እግዚአብሔር ግን ያያል። እግዚአብሔር ያይሻል። እግዚአብሔር ያይሃል ወገኔ። ተስፋን የሰጠው የታመነ ነው። ዛሬ በተለያየ መከራ ውስጥ በብቸኝነት የምታልፉ፣ እግዚአብሔር እኔን ረስቶኛል፣ እግዚአብሔር እኔን አይሰማኝም የምትሉ የምስራች፣ እግዚአብሔር ያያል። እግዚአብሔር ያያል። ሰምቶ የሚመልስ አምላክ ነው የምናመልከው። ኢየሱስ ጌታ ነው። ስለዚህ ቀና እንበል፣ ቀና በይ። በመከራሽ የእግዚአብሔርን ቃል የተስፋውን ቃል በእምነት ያዢ። ኢየሱስ ያያል። ኢየሱስ ይደርሳል። ስለዚህ በተለያየ ችግርና መከራ ውስጥ ላላችሁ ለምታልፉ ወገኖች ምን እናደርግ ታዲያ ብላችሁ ብትሉ የሚቀጥሉትን ሶስት ነገሮች ነግሬያችሁ ልጨርስ። አንደኛ፣ በብዙ አይነት መከራ ውስጥ ስታልፉ፣ በብዙ አይነት ጭንቀት ውስጥ ስታልፉ፣ በብዙ አይነት ነገሮች ውስጥ ስትገቡ አንደኛ እግዚአብሔርን ታመኑ። እግዚአብሔርን እንታመነው። ከሁኔታው በላይ እግዚአብሔር ታላቅ ነው። ከሚታየው በላይ እግዚአብሔር ታላቅ ነው። በእምነት ጽናት ነው መከራ የሚታለፈው። በእምነት ጽናት ነው መከራ የሚሻገሩት። ምን አይነት እምነት? በራሳችን አይነት እምነት፣ በእምነት ላይ ባለ መደገፍ እምነት ነው። በእግዚአብሔር ላይ ያለ እምነት፣ በእግዚአብሔር የተስፋ ቃል ላይ የቆመ የተሰራ የሚጸና እምነት። የተስፋን ቃል የሰጠው ማን? እግዚአብሔር። የተስፋን ቃል የሰጠው ነው የታመነው። ይህንን የታመነውን የተስፋውን ቃል የሰጠውን እግዚአብሔርን ማመን መከራን ያሻግራል። Faith is not a feeling, but it's a choice to trust the one who is able to do anything. እግዚአብሔርን ማመን ነው እምነት። በእግዚአብሔር ላይ የማይታመን እምነት፣ ያልተመሰረተ እምነት እምነት አይደለም። ከስሜት የሆነ boost እንድናደርግ የሚያደርገን የዘመኑ ነገር ነው። በመከራ ውስጥ እግዚአብሔርን ስንታመነው፣ በእግዚአብሔር ላይ ብቻ ስንደገፍ፣ በእግዚአብሔር ተስፋን በሰጠው በእግዚአብሔር ላይ ባለን እምነት ነው መከራውን የምናልፈው። በሁለተኛ፣ በመከራ ውስጥ በተለያየ ሁኔታ ውስጥ ያላችሁ ወገኖቼ ማድረግ ካለብን ሌላው ነገር በሁለተኛ ስፍራችንን ባለመልቀቅ ነው። በእርግጥ መከራ አንደኛውና ዋነኛው ባህሪው ስፍራን ማስለቀቅ ነው። ነገሮች ሲከፉ፣ ሁኔታዎች ሲጨላልሙ አቋራጭ መፈለግ ነው የሚቀናን አይደለም ወገኖቼ። ስፍራን ባለመልቀቅ ነው ግን እግዚአብሔርን ማግኘት የምንችለው፣ የተስፋውን ቃል ማግኘት የምንችለው ስፍራችንን ሳንለቅ ነው። ስፍራችሁን በለቀቃችሁ ጊዜ ሁለት ነገር ነው የሚሆንባችሁ። አንደኛ confusion፣ መደናገር፣ መደናበር፣ ግራ መጋባት በተለያየ መልኩ physical ሊሆን ይችላል፣ spiritual ሊሆን ይችላል፣ psychological ሊሆን ይችላል፣ እንደ ብዙ አይነት emotional የሆነ ሊሆን ይችላል። ብዙ አይነት confusion ውስጥ ነው የምንገባው። ስፍራችንን በለቀቅን ጊዜ confusion ውስጥ ነው የምንገባው። በሁለተኛ ደረጃ ደግሞ ማምለጫ የሚመስለን መንገድ ሁሉ የሚያስከፍለን ካሰብነው፣ ከጠበቅነው፣ ከገመትነው በላይ ረጅም መንገድ ያስኬደናል። አንዳንዶቻችን ዛሬ የደረስንበት ደረጃ የደረስነው እግዚአብሔርን ባለመጠበቅና ስፍራችንን ባለመጠበቃችን ነው። ስለዚህ ወደ ስፍራችን እንመለስ። እግዚአብሔር ወደ ተናገረን ስፍራ እንመለስ። እግዚአብሔር ተስፋን ወደ ሰጠን ስፍራ እንመለስ። ስፍራችንን መልቀቅ የለብንም። But it's not easy እግዚአብሔርን መጠበቅ ማለት በብዙ ችግር ውስጥ ስታልፉ። Yes, it's not easy to wait for the Lord, but waiting time is not a wasting time እኮ አይደለም እንዴ? በመጠበቅ ውስጥ መሰራት አለ። በመጠበቅ ውስጥ ማደግ አለ። በመጠበቅ ውስጥ አይን መከፈት አለ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል የእግዚአብሔር ቃል። በስፍራችን ሆነን እግዚአብሔርን እንጠብቅ። የተስፋ ቃሉን እንጠብቅ። እግዚአብሔርን እንጠብቅ። መከራን የሚያሻግረው እግዚአብሔርን በስፍራችን መጠበቅ ስንችል ነው። በሶስተኛና በመጨረሻ የእግዚአብሔር እጅ እየሰራች ያለችውን ማየት እንድንችል እግዚአብሔር አይኖቻችንን እንዲከፍትልን እንጸልይ። ቤት በዛው ባለንበት ሆነን ጌታ ሆይ ምን እያደረግክ ነው? ምንድን ነው በዚህ ውስጥ ያለህ ዓላማ? ምን ልታሳየኝ ነው? ምን ልታደርግ ነው? ብለን እግዚአብሔር አይኖቻችንን እንዲከፍት መጸለይ አለብን። የአይን መከፈት ዋና ነገሩ ቁም ነገሩ ያለው አይናችን ሲከፈት እግዚአብሔርን እናያለን፣ ስራውን እናስተውላለን። ወገኖቼ መንገዱን እንመለከታለን፣ አሰራሩን እናስተውላለን። ትዝ ይላችኋል ግያዝ የእስራኤል ሕዝብ በጦር ተከቦ ባለ ጊዜ መስኮቱን ከፍቶ የመጀመሪያ ያየው ነገር ምንድን ነው? የተከበበውን ከበባ ነበር። ወየው ጌታ ሆይ ጠፋን ነው ያለው። የሚያየውን ብቻ የሚያይ ሰው እንደዚህ ነው የሚሆነው። የእግዚአብሔር ሰው ግን ይላል የእግዚአብሔር ቃል ሲናገር በስፍራው ያለመናወጥ ተቀምጦ ነበረ ይላል። ከበባው የለም እኮ አይደለም። የሚሰማው የሚታየው ነገር የለም እኮ አይደለም። ነገር ግን በስፍራው ያለመናወጥ ተቀምጦ ነበር ይላል። What's the difference between Giaz and የእግዚአብሔር ባሪያ? ምክንያቱም የእግዚአብሔር ባሪያ አይኖቹ የተከፈቱለት እግዚአብሔር የሚያደርገውን ስራ በከበባ ውስጥ ያለውን ነገር ማስተዋል የቻለ ሰው ነበር። ስለዚህ ነው እንዲህ ብሎ የጸለየው፣ አቤቱ ያይ ዘንድ አይኖቹን ክፈትለት ብሎ ያለው። አይኖቹ ሲከፈቱ ግያዝ ከከበባው ጀርባ ያለውን የእግዚአብሔርን ሰራዊት ማስተዋል ቻለ። ወገኖቼ አይኖቻችን ካልተከፈቱ በምናልፍበት ችግርና ፈተና ውስጥ ሁልጊዜ ተስፋ መቁረጥ ውስጥ ነው የምንቀረው። ሁልጊዜ በተስፋ ማጣት ውስጥ ነው። ሁልጊዜ ጨለማው ነው የሚታየን። ሁልጊዜ ባዶነት ነው የሚታየን። ሁልጊዜ መከራ ነው የሚታየን። ሁልጊዜ ብቸኝነት፣ ሁልጊዜ መጉደሉ ነው የሚታየን። እግዚአብሔር አይኖቻችንን ይክፈተው። እግዚአብሔር አይኖቻችንን ይክፈተው። አይኖቹ የተከፈቱለት ሰው ለሌላው እንኳን ፈውስ ነው። የእግዚአብሔር ሰው ያደረገው ይህን ነው። ለግያዝ የጸለየው በቃ መንገድ ማሳያ የሆነው አይኖቹ ስለተከፈቱለት ነው። ያለመናወጥ በከበባ ውስጥ የሚያስቀምጥ የእምነት አይን መከፈት ነው። Because faith is the ability to see beyond the visible. ወገኖቼ እነዚህ ሶስት ነገሮች ዛሬ ለእናንተ ልተውላችሁ ያለሁት በየትኛውም አይነት መከራ ውስጥ በየትኛውም አይነት ችግር ውስጥ ሆኖ እነዚህ ሶስት ነገሮች ይረዷችኋል። እግዚአብሔርን ባላችሁበት ስፍራ በመታመን በእምነት ጠብቁት። እንደገናም ደግሞ ስፍራችሁን እግዚአብሔር የሰጣችሁን ተስፋ፣ እግዚአብሔር የገባላችሁን ተስፋ፣ እግዚአብሔር አደርገዋለሁ፣ እግዚአብሔር እንዲህና እንዲህ አደርጋለሁ ብሎ ባላችሁ በዛ ስፍራ እግዚአብሔርን ጠብቁት። ስፍራችሁን አትልቀቁ። ይህ ስፍራ መንፈሳዊም ስጋዊም ቢሆን አትልቀቁ። ስፍራን በመልቀቅ ውስጥ ያለው ዋጋ መክፈል ነው። Confusion ነው። ግራ መጋባት ነው። መደናበር ነው። በሶስተኛ ደረጃ እግዚአብሔር አይኖቻችሁን እንዲከፍተው በዚሁ በሚያሳልፋችሁ ውስጥ እግዚአብሔር ምን እያደረገ እንደሆነ የምታስተውሉበትን የማስተዋል ጥበብ እንዲሰጣችሁ እግዚአብሔር አይኖቻችሁን እንዲከፍተው ጸልዩ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በብዙ ተስፋ መቁረጥ፣ ብቸኝነት ውስጥ፣ በብዙ ሐዘን፣ በብዙ ጨለማ ውስጥ ያላችሁ እንዴት ነው የሚሆነው ይሄ ነገር ውሎ የጠፋበት ነገር ነው፣ ምን አደርገዋለሁ፣ ማን ይረዳኛል ለምትሉ እግዚአብሔር ያያል። ለእናንተ ያለኝ መልእክት ይሄንን ነው። እግዚአብሔር ያያል። እግዚአብሔር የሚያይ አምላክ ነው። የምናመልከው አምላክ ሕያው ነው። እግዚአብሔር ያያል። እግዚአብሔር ያስባል። እግዚአብሔር ይመለከታል። እግዚአብሔር ያውቃል። ከሱ ዓይን የተሰወረች ምንም ነገር የለችም። እግዚአብሔር አምላክ የተመሰገነ ይሁን። I hope በዚህ መልእክት ውስጥ እግዚአብሔር እንደተናገራችሁ፣ እግዚአብሔር እንዳጽናናችሁ፣ እግዚአብሔር እንዳበረታችሁ፣ እንደ ሁልጊዜውም ይህንን መልእክት ሌሎች እንዲሰሙት፣ እንዲያገኙት፣ እንዲጽናኑ፣ እንዲበረታቱ በምታስቡበት ቦታና ሰዎች ላይ ሁሉ share በማድረግ፣ እንደገናም ደግሞ comment በማድረግ፣ like በማድረግ፣ እንደገናም page ኦችን like በማድረግ እና join በማድረግ፣ እንደዚህም የእግዚአብሔርን ቃል እንዲበዛ ሌሎችም እንዲሰሙትና እንዲያውቁት እንድታደርጉ ላበረታታችሁ ፈልጋለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የሚያይ አምላክ ነው። የምናመልከው አምላክ የሚያይ ነው። ዛሬ በምንም አይነት ሁኔታ ውስጥ ሆኖ እግዚአብሔር ያያል። እግዚአብሔር ያያል። የሚያየኝን አየሁት ነው ያለችው። ይህ ይሆንላችኋል። የእግዚአብሔር ስም የተመሰገነ ይሁን። መልካም ሳምንት።
የበረከት ሳምንት እግዚአብሔር ያደርግላችሁ። በየትኛውም ሁኔታ ውስጥ ሁኑ። ኢየሱስ ክርስቶስ ጌታ ነው። አሜን።